አሌክሳንደር ኢሳክ የታህሳስ ወር የእንግሊዝ ፕሪሚየር ሊግ ምርጡ ተጫዋች ተብሎ ተመርጧል። በአሰልጣኝ ዘርፍ ደግሞ ኑኖ ኤስፒሪቶ ሳንቶ የወሩ ምርጥ አሰልጣኝ ተብሎ ተመርጧል። እንግዲህ ስዊድናዊ international የኤርትራ የዘር ግንድ ያለው አሌክሳንደር ኢሳክ በወሩ ለኒውካስል ባደረጋቸው ስድስት ጨዋታዎች ስምንት ጎል ያስቆጠረው፣ ሁለት ደግሞ ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። በአጠቃላይ በ10 ጎሎች ላይ ተሳትፎ አድርጓል። ቀጥተኛ ተሳትፎ ነበረው። በዚህ ምክንያት የወሩ ምርጥ ተጫዋች ተብሎ በአብላጫ ድምፅ ተመርጧል። በተመሳሳይ ኖቲንግሃም ፎረስቱ እንግዲህ አሰልጣኝ ኑኖ ኤስፒሪቶ ሳንቶ ቡድኑ አስገራሚ በሆነ መልኩ በሊጉ የደረጃ ሰንጠረዥ እንግዲህ ምርጥ አራት ተብሎ የሚጠሩ ቡድኖች ውስጥ እንዲካተት ምክንያት መሆን ችሏል። እንግዲህ በአሰልጣኙ አማካኝነት ማለት ነውና ፖርቹጋላዊ አሰልጣኝ ኑኖ ኤስፒሪቶ ሳንቶ የታህሳስ ወር ምርጥ አሰልጣኝ ተብሎ እንዲመረጡ ወይም ደግሞ ያንን ሽልማት እንዲያገኙ ምክንያት ሆኗል ማለት ነው። አሰልጣኙ በወሩ ስድስት ጨዋታዎችን አድርገዋል። አምስቱን በተለይ በድል የተወጡበት አጋጣሚ አለ። በእነዚህ ጨዋታዎች 10 ጎሎችን አስቆጥረው አራት ጎል ብቻ ነው የተቆጠረባቸው። እንግዲህ ኖቲንግሃም ፎረስት ድምፁን አጥፍቶ በተለይ ሁለተኛ ደረጃ ላይ ተቀምጦ ይገኛል። በጎል ክፍያ ብቻ ነው የሚያንሰው ከአርሰናል። ከዛ በተጨማሪ ቡድኑ በተከላካይ መስመር ላይ የነ ሙሪሎ እና የነ ሚሊንኮቪች ጥምረት፣ በአማካይ መስመር ላይ የነ ኤሊዮት አንደርሰን፣ የነ ሞርጋን ጊብስ ዋይት፣ በአጥቂ አማካይ መስመር ላይ በማጥቃት እንቅስቃሴ የነ ክሪስ ውድ እንዲሁም የነ አንቶኒ ኤላንጋ እንቅስቃሴ በጣም አይን አዋጅ እየሆነ እየተመለከትነው እንገኛለን እና በአንዴ የተጫዋቾች የግል እንቅስቃሴ በጣም ለየት ያለና ጥምረታቸው አስደናቂ የሆነ ቡድን በመገንባት ረገድ ላይ ኑኖ ኤስፒሪቶ ሳንቶ ትልቅ አስተዋጽኦ አበርክተዋልና በዚህ ምክንያት አሁን ባለው ወቅት ሁኔታ ቀደም ብዬ እንደጠቀስኩት በ40 ነጥብ ሶስተኛ ደረጃ ላይ ተቀምጦ ይገኛሉና የወሩ ምርጥ አሰልጣኝ ተብሎ እንዲመረጡ ምክንያት ሆኗል። በአጠቃላይ በእግር ኳስ ሕይወታቸው በፕሪሚየር ሊጉም ከዚህ በፊትም የወልቭስ አሰልጣኝ፣ የቶትናም አሰልጣኝ ነበሩ። በቶተንሃም ስኬታማ ጊዜ አልነበራቸውም። እርግጥ የክለቡ ችግር ነው። ምክንያቱ የክለቡ የሚባልበት ምክንያት ያው ኑኖ ኤስፒሪቶ ሳንቶም ሆነ ጆዜ ሞሪኒዮም ሆነ አንቶኒዮ ኮንቴ ጥሩ አቅም ያላቸው አሰልጣኞች ወደ ስፍራው አቅንተው በተለይ ጥሩ አቅም ያላቸው አሰልጣኝ አይመስሉበትም ክለቡና የክለቡ ችግር እንደሆነ ብዙዎች ስለሚስማሙ ነው። ዞሮ ዞሮ ኑኖ ኤስፒሪቶ ሳንቶ በአሰልጣኝነት ታሪኩ በፕሪሚየር ሊጉ ያሳካቸው የወሩ ምርጥ አሰልጣኝ ክብርን ወደ ስድስት ከፍ ማድረግ የቻለበትን እንግዲህ አጋጣሚ አግኝቷል ማለት ነው። እንግዲህ አሌክሳንደር ኢዛክና ኑኖ ኤስፒሪቶ ሳንቶ የወሩ ምርጥ ተጫዋችና ምርጥ አሰልጣኝ ተብለው በይፋ ሽልማታቸውን ተቀብለዋል። ከዛ ውጭ አርሰናል ማርኪኒዮስን በድጋሚ በውሰት ሸኝተውታል። እንግዲህ የሰሜን ለንደኑ ክለብ አርሰናል የክንፍ አጥቂ መስመር ተጫዋቻቸው የሆነውን ማርኪኒዮስን በውሰት ወደ ሌላኛው የብራዚል ክለብ ወደ ሆነው ክሩዜሮ እንዲያቀና ፈቅደዋል። ግን የ21 ዓመቱ ብራዚላዊ ከፍሉሚኔስ ጋር የነበረው የአጭር ጊዜ ቆይታ፣ የውሰት ቆይታ እንግዲህ በማጠናቀቅ ነበር ወደ አርሰናል የተመለሰው ማለት ነው። ቢሆንም ግን ነገሮች እንዳሰቡት እየሄዱለት አይደለም የሚገኘው። በድጋሚ በውሰት ወደ ሌላ የብራዚል ክለብ እንዲያመራ ተደርጓል። በፍሉሚኔስ ቆይታው የ2004 የብራዚል የውድድር ዘመን በዛው ክለብ ማሳለፉ አይዘነጋም። ባደረጋቸው 29 ጨዋታዎች ሁለት ጎል አስቆጥሮ ሁለት ኳስ አመቻችቶ ማቀበል ችሏል። ታዲያ ከውሰት ቆይታው ሲመለስ ሚኬል አርቴታ ተጫዋቹ የቡድኑ ስብስብን እንዳይቀላቀልና አሁንም በድጋሚ በውሰት ወደ ሌላ ክለብ እንዲያቀና ነው ከውሳኔ ላይ እየደረሰው ማለት ነው። ማርኪኒዮስ እንደምናስታውሰው በ2022 ነበር ሳኦ ፖሎን በመልቀቅ ወደ 3 ሚሊዮን ፓውንድ ወጪ ተደርጎበት በጊዜው እንግዲህ በነበረው የአርሰናል technical director ኤዱ ጋስፐር አማካኝነት ያው ጥሩ አቅም አለው በሚል ተጫዋቹን ወደ አርሰናል እንዲቀላቀል የተደረገው ማለት ነው። ከዛ በኋላ እንግዲህ አሁን በውሰት ሲላክ ለአራተኛ ጊዜ አድርጓል። ከ2022 በኋላ ለአራተኛ ጊዜ ነው ተጫዋቹ በውሰት ከአርሰናል ለቆ ወደ ሌላ ክለብ እያቀና የሚገኘው። ክለቡ ይህንን ጉዳይ ማረጋገጫ ሰጥቶበታል። በማህበራዊ ትስስር ገጻቸው ላይ መልካም እድል እንዲገጥመው በመመኘት ተጫዋቹ ከሀገሩ ሊግ እስከ ቀጣይ ታህሳስ ወር ድረስ ቆይታ እንደሚያደርግ ይፋ አድርገዋል ማለት ነው። እንግዲህ ከዚህ በፊት ለናንትስ እንዲሁም ደግሞ ለኖርዊች ሲቲ በውሰት ተሰጥቶ የነበረው ማርኪኒዮስ አሁን ደግሞ ከፍሉሚኔስ ቆይታው ሲመለስ ለክሩዜሮ ተሰጥቷል እና ተጫዋቹ በዚህ አይነት የውሰት ከመንከራተት እንግዲህ ክለቡን መልቀቅ ምርጫው ሊያደርግ እንደሚችልም በነገራችን ላይ እየተሰጋ ይገኛል። አርሰናሎች በዚህ የውድድር መስኮት እስካሁን ድረስ ያስፈረሙት ተጫዋች የለም። ጆሽ ሮቢንሰን በመቀጠል ማርኪኒዮስ ክለቡን በውሰት የለቀቀ ግን ሁለተኛው ተጫዋች ስለመሆኑ መናገር ይቻላል። ከዛ ውጪ ቼልሲዎች ኮቢ ሜኑ ላይ ጠንከር ያለ ፍላጎት ሳያሳድሩ እንደማይቀሩ እየተገለጸ ይገኛል። እንግዲህ ሳምንታዊ 20 ሺህ ፓውንድ የሚያገኘው የካሪንግተን አካዳሚ ፍሬ ውጤት የሆነው ኮቢ ሜኑ ውል እንዲያድስ ለማድረግ ክለቡ እየሄደ ያለው ርቀት ሳይሳካ መቅረቱ የሚታወቅ ጉዳይ ነው። ሩበን አሞሪም ያው የራሱን ቡድን ለመገንባት በዝውውር መስኮቱ በደንብ መንቀሳቀስ መቻል ይኖርበታል። ቡድኑ እንደ ቡድን ባሳለፍነው ክረምት ደግሞ የእግር ኳስ ክለቡ ወደ 200 ሚሊዮን ፓውንድ ወጪ አድርገው አምስት ተጫዋቾች እንዳስፈረሙ ይታወቃል። ማንቸስተር ዩናይትዶች ካሉበት የደረጃ ሰንጠረዥ አንጻር ማለትም የሻምፒየንስ ሊግ እግር ኳስን መጫወት የሚያስችላቸውን ደረጃ ይዘው ካላጠናቀቁ ከዩኤፋ የሚያገኙት ገቢ አይኖርም። ስለዚህ ክለቡ የሚኖረው የስፖንሰር ገቢ ብቻ ነው የሚሆነው ማለት ነው። ከትጥቅ፣ ከአዲዳስ እንዲሁም ደግሞ ከሌሎች ተያያዥ ጉዳዮች ጋር የ sponsorship ስምምነቱን ተገን አድርጎ የሚያገኘው ገቢ ነው ሊኖር የሚችለው። ከዛ ውጭ ግን ያ ካልሆነ ከባለሀብት የኋላ ኪስ እየተመዘዘ ተጫዋች የሚሸመትበት ሂደት ነው የሚኖረው። ያ ደግሞ አይኖርም። አሁን ማለትም በተለይ መጽሐፍ እያመጣጠኑ ተጫዋች መግዛት የሚጠይቅበት ጊዜ ላይ ነው የምንገኘው። PSR የሚባል ነገር መጥቷል። ስለዚህ ባለሀብቶች ከኋላ ኪስ እየመሸረጡ በተለይ ተጫዋች መግዛት የሚችሉበት አጋጣሚ የለም አሁን ባለው ወቅት ሁኔታ። ስለዚህ ቀደም ብለን እንደጠቀስነው በእግር ኳሳዊ መንገድ የሚመጡ ገቢዎችን የማያገኝ ከሆነ አሁንም ክለቡ በተለይ አምና እንደወጣው አይነት ሂሳብ ለዝውውር መስኮት መመደብ የማይችል ነው የሚሆነው ተጫዋች ካልሸጠ በስተቀር ማለት ነውና ሩበን አሞሪም ያው የራሱን ቡድን ለመገንባት የሚሄድበት ርቀት ክለቡ በጣም የ homegrown talent ኦች ወይም ተስፋ የሚጣልባቸው ተጫዋቾች ለክለቡ ለወደፊት ትልቅ በተለይ ደግሞ አልጋ ወራሽ ይሆናሉ ተብሎ የሚገመቱና የክለቡ ውጤት መሰረት የሚሆኑ ተጫዋቾች ይሆናሉ ተብሎ የሚገመቱ ወጣቶችን ለሽያጭ እንዲያቀርቡ ሊያስገድዳቸው እንደሚችል የስፖርት ተንታኞች፣ ጋዜጠኞች እያነሱት የሚገኙ ሀሳብ መሆኑ ደጋፊዎችን ያስደነገጠ ጉዳይ ሆኗል። ታዲያ የምዕራብ ለንደኑ ክለብ ቼልሲ ኮቢ ሜኑን የእንጎሎ ካንቴ ተተኪ በማድረግ የተጫዋቹን ሁኔታ በቅርበት የተከታተሉ እንደሚገኙ ተገልጿል። የእንጎሎ ካንቴ እንግዲህ ተተኪ እንዲሆንላቸው ነው የሚያስቡት ነው እንግዲህ የፉትቦል ለንደን መረጃ የሚያመላክተው፣ እንደዛ ብሎ ነው የዘገበው። እንግሊዛዊ አማካኝ በአሰልጣኝ ኤሪክ ቴን ሃግ የመሰለፍ እድልን ሲያገኝ በሚገባ እየተጠቀመ የሚገኝ ተጫዋች ሲሆን ሀገሩንም በትልቁ የአውሮፓ ሀገራት የውድድር መድረክ በሆነው በአውሮፓ ዋንጫ ላይም በመወከል እስከ ፍጻሜ ድረስ መጓዙ አይዘነጋም። ባሳለፍነው ክረምት በነገራችን ላይ በጣም አመርቂ እንቅስቃሴ ሲያደርጉ ከነበሩ ተጫዋቾች መካከል አንዱ ኮቢ ሜኑ ነው። በኦልትራፎርድ የሚያቆየው ውል እስከ 2027 ነው የሚያቆየው። የሚከፈለው ደግሞ 20 ሺህ ሳምንታዊ ፓውንድ ነው። ወደ 200 ሺህ ፓውንድ ካላደገ በስተቀር ተጫዋቹ ውሉን የማደስ ምንም አይነት ፍላጎት እንደሌለው ነው እየተገለጸ የሚገኘው። ይህ በጣም ከፍተኛ ዋጋ ነው ተጫዋቹም እየጠራ የሚገኘው በወኪሉ አማካኝነት ማለት ነው። እንዳልኩት ነው የካሪንግተን አካዳሚ ፍሬ ውጤት ነው። ግን እርግጥ ነው 20 ሺህ የሚመጥሩ አይነት ተጫዋች አይደለም። 200 ሺህ ደግሞ ትንሽ የተጋነነ ይመስላል። ተጫዋቹ ግን የሚፈልገው ገንዘብ ይህንን እንደሆነ ነው እየገለጸ የሚገኘው። ማንቸስተር ዩናይትዶች እነዚህ በጣም እጅግ አስደናቂ እንቅስቃሴ የሚያሳዩ ጥሩ ክህሎት ባለቤትና ወጣት ነገ ቡድኑ መሰረት ይሆናሉ ተብሎ ከሚገመቱ ተጫዋቾች ጋር ውል ማደስ ካቃተው የክለቡ ሕልውና በጣም አስቸጋሪ ሁኔታ ውስጥ እንዳለ ማሳያ ነው ተብሎ ሲገለጽ የቆየ ጉዳይ ነው። እንደ ቼልሲ አይነት ክለቦች ደግሞ ይሄ ጉዳይ ትኩረትን ስቧል። እንግዲህ የሜኑንም ሁኔታ በቅርበት እየተከታተሉ እንደሚገኙ ነው መረጃዎች በስፋት እየጠቆሙ የሚገኙት። ጉዳዩን ደግሞ ይበልጥ መነጋገሪያ ያደረገው ጉዳይ አንድ የቼልሲ ደጋፊ በተቀነባበረ መልኩ ማለትም በፎቶሾፕ ማለት ነው ኮቢ ሜኑ በቼልሲ ማሊያ በማህበራዊ ትስስር ገጹ ላይ ያጋራውን ፎቶ like ማድረጉ ወይም መወዳጀቱ ይህንን የዝውውር ጭምጭምታ ሌላ መልክ አስይዞታል። እንግዲህ ሁለቱ ተጫዋቾች በአውሮፓ ዋንጫ እርስ በርስ ሲሞጋገሱ እንደነበር አይዘነጋም። ፓልመር የአውሮፓ ዋንጫ ምርጡ ተጫዋች ለእኔ እሱ ነበር ሲል ሀሳብ መስጠቱ አይዘነጋም። ሜኑ በበኩሉ በመጀመሪያ ዓመቱ በጎልና ኳሶችን ማመቻችቶ ማቀበል በቼልሲ የነበረው እንቅስቃሴ በቀላሉ ማንም ተጫዋች ሊያደርገው የሚችለው ጉዳይ አይደለም ብሎ ለኮል ፓልመር ምስክርነቱን ይሰጥ እንደነበር አይዘነጋም እና ፓልመር በተለይ ይህንን post ወይም ደግሞ ልጥፍ ማለት ነው like ማድረጉን ተከትሎ ምናልባት ጉዳዩ መስመር ሊይዝ እንደሚችል በስፋት እየተገመተም እየተገለጸም ይገኛል ማለት ነው። በአጠቃላይ ግን ቼልሲዎች የኮቢ ሜኑን unsettlement ወይም ደግሞ ያለውን ወቅታዊ የኮንትራት ያለማደስ ሁኔታ በትኩረትም በቅርበትም እየተከታተሉ እንደሚገኙ መረጃዎች በስፋት ጠቁመዋል። ከዛ ውጪ የስኮትላንዱ ክለብ ሴልቲክ ኬረን ቲርኒ ለመዋስ ንግግሮችን በይፋ ከአርሰናል ጋር ጀምረዋል ሲል ቲቢአር ፉትቦል ዘግቧል። ተጫዋቹ በአርሰናል ሰፊ የመጫወት እድልና ደቂቃዎች እንዳልተሰጠው ይታወቃል። አምና በሪያል ሶሲዳድ ቤት ሙሉ የውድድር ጊዜ እንዳሳለፈ ይታወቃል ሪያል አሪና ላይ። በዚህ ውድድር ዘመን ደግሞ በአርሰናል በቋሚነት ተሰልፎ የተመለከትነው በጣም ውስን ጊዜያቶች ላይ ነው። ከ541 ቀናቶች በኋላ አንድ ጊዜ ብቻ በቋሚነት ተሰልፎ የተጫወተበት አጋጣሚ እንዳለ ማንሳት ይቻላል። ታዲያ የቀድሞ ክለቡ ሴልቲክ የተጫዋቹን ለመዋስ ጥያቄ እንደሚያቀርብ የተገለጸ ሲሆን እንግዲህ የቲቢአር ፉትቦል ጋዜጠኛ ግሪን ቤሊ ደግሞ ተጫዋቹን በዝውውር መስኮት ማቅናት የሚፈልገው ወደ ሴልቲክ ብቻ ከሆነ ነው የሚል ሀሳብ ይዞ ብቅ ብሏል ማለት ነው። እንግዲህ በብሬንዳን ሮጀርስ እየተመሩ እንደሚገኝ ይታወቃል የስኮትላንዱ ቡድን ሴልቲክ ማለት ነው። እንግዲህ ፕሪሚየር ሊጉንም በበላይነት እየመራ ወይም በቀዳሚነት እየመሩ ይገኛሉ። ያንን መሪነታቸውን ይበልጥ አጠናክሮ ለመቀጠል ስብስባቸውንም ይበልጥ በሁለተኛው የውድድር ምዕራፍ ላይ ማለት ነው ከፍ ብሎ በዛው አቋም እንዲቀጥል ለማድረግ የቲርኒ አይነት ተጫዋቾች ያስፈልጉናል የሚል እምነት አላቸውና የቀድሞ ተጫዋቻቸው እንደሆነ ይታወቃል። ተጫዋቹም ወደ ቀድሞ ክለቡ ካቀና አይቀር በውሰትም ቢሆን ወደ ቀድሞ ክለቡ ማቅናት እንደሚፈልግ ነው መረጃዎች እየጠቆሙ የሚገኙት። አርሰናል በዛ ቦታ ላይ surplus requirement ኦች ነው ያሉት። ሪካርዶ ካላፊዮሪ በዋናነት የሚጠቀሙበት ተጫዋች እንደሆነ ይታወቃል። ካልሆነ ማይልስ ሉዊስ ስኬሊ ያለ፣ ኦሌክሳንደር ዚንቼንኮ፣ ሌሎች አማራጭ ያሉ ተጫዋቾች ናቸው በዚህ ቦታ ላይ እና ኬረን ቲርኒ ፉክክር አለበት። በርካታ የመጫወት እድልም እያገኘ አይደለም የሚገኘው። ሁለቱ ክለቦች በተጫዋቹ ጉዳይ አሁን ባለው ወቅት ሁኔታ በይፋ እየተነጋገሩ ይገኛሉ ተብሏል። ተጫዋቹ ለ6 ወር ለመዋስ ወይም ደግሞ የውድድር ዘመኑ እስኪጠናቀቅ ድረስ በስኮትላንድ ቆይታ እንዲያደርግ ጥያቄ ያቀርባሉ ተብሎ የሚገመቱት ሴልቲኮች የተጫዋቹን ደሞዝ ለመክፈልም ፈቃደኝነታቸውን ማሳየት ይኖርባቸዋል ተብሎም ይገመታል። ከዛ ውጪ ሩበን አሞሪም እንግዲህ ነገ ከአርሰናል ጋር ከሚደረገው የኤፍኤ ካፕ የሶስተኛ ዙር ጨዋታ በፊት በሰጠው ጋዜጣዊ መግለጫ ላይ እንግዲህ የቆሙ ኳሶች ላይ እንጠነቀቃለን ሲል ሀሳብ ሰጥቷል። እንደምናስታውሰው ህዳር ወር ላይ ኤምሬትስ ላይ በፕሪሚየር ሊጉ ያደረጉት መርሃ ግብር ላይ አርሰናል ጨዋታውን እንዳሸነፈ ይታወቃል። 2-0 በሆነ ውጤት ማሸነፉ ሲሆን ሁለቱም ጎሎች የተቆጠሩት ከቆመ ኳስ መሆኑ ይበልጥ ሌላው መነጋገሪያ እንደነበር አይዘነጋም። ዲሚትሪ ቤርባቶቭ ከዛ በኋላ ነው እንግዲህ አርሰናል ስቶክ ሲቲ እየሆነ ነው የሚል ሀሳብ ይዞ ብቅ ያለው ማለት ነው። ግን ያው ከቆሙ ኳሶች ላይም ሁለተኛ የጎል መንገድ አድርገው እየተጠቀሙ ያለበት ጥረት ግን መደነቅ ነው ያለበት። ያው ሚኬል አርቴታ ይህ ሀሳብ ተሰንዝሮለት ያው እኔ እንደ compliment ነው የምወስደው ወይም ደግሞ በጣም በዚህ ስራ ላይ ጠንክረን እንደመጣን ማሳያ ይመስለኛል ይሄ ንግግር ብሎ የቤርባቶቭን ጉዳይ ትችት ሳይሆን እንደ ሙገሳ አድርጎ እንደሚቆጥረው መናገሩ አይዘነጋም። ዞሮ ዞሮ ምንድነው ሩበን አሞሪም በዚህ በነገው ጨዋታ ላይ በጣም የቆመ ኳስ ላይ እንጠነቀቃለን የሚል ሀሳብ ሰጥቷል። ይህ በእንዲህ እንዳለ ከ homegrown talent ኦች ከኮቢ ሜኖና ጋርናቾ ጋር በተያያዘ ቀደም ብዬ የጠቀስኩት ጉዳይ እንዳለ ይታወቃል። ሁለቱም ተጫዋቾች በክለባችን እንዲቆዩ ፍላጎት አለን፣ የኛ የስብስቡ አካል የእቅዳችንም አካሎች ናቸው ሲል ሩበን አሞሪም ሀሳብ ሰጥቷል። ከዛ በተጨማሪ ስለ ማርከስ ራሽፈርድ የተጠየቀውም ጥያቄ ነበረ። ያንን ጥያቄ ግን ያው በ professional በሆነ መንገድ እንዳልሰማ ያለፈበት አጋጣሚ አለ። አይ ትኩረት ማድረግ ያለብን ስለ ነገው ጨዋታ ነው። ራሽፈርድ ከኛ ጋር ይቆያል አይቆይ የሚለው በጊዜ ሂደት የሚታይ ጉዳይ ነው ሲል ጥያቄውን አልፎታል ማለት ነው። ከዛ ውጪ ታዋቂው ኃይል ሰጪ መጠጥ የሆነው ሬድ ቡል ከአትሌቲኮ ማድሪድ ጋር የአጋርነት ስምምነት ፈጽመዋል። እንግዲህ ሮጂ ብላንኮዎቹ ዘንድሮ ሜዳ ላይ እንቅስቃሴያቸው ብቻም ሳይሆን ከሜዳ ውጪም በ sponsorship ስምምነት እንግዲህ ቡድናቸው በጣም እጅጉን ጠንክሮ የተለያዩ ስምምነቶችን እየፈጸመ በእግር ኳሱ ማነው የእግር ኳስ ክለቡ በፋይናንስ በጣም እየጠናከረ ይገኛል። የኤልቹሎ ቡድን አትሌቲኮ ማድሪድ ማለት ነው። ከዚህ በፊት የስቴዲየም የስም መብታቸውን ለሪያድ ኤር ለተሰኘው አዲሱ አየር መንገድ ድርጅት በመስጠት በአመት 40 ሚሊዮን ዩሮ ገቢ የሚያስገኝላቸውን ኮንትራት ስምምነት መፈራረማቸው ወይም ደግሞ ከስምምነት ላይ መድረሳቸው ይታወቃል። የቡድኑ ቋሚ ስፖንሰር ነው። የስቴዲየሙ ስም መጠሪያም ወደ ሪያድ ኤር ሜትሮፖሊታኖ እየተባለ እንደሚጠራ ይታወቃል። ይህ አየር መንገድ እስካሁን አንድም በረራ ግን አላከናወንም። ስምምነት ግን ፈጽመዋል። አሁን ደግሞ ከታዋቂው ኃይል ሰጪ መጠጥ ከሆነው ሬድ ቡል ጋር ስምምነት ፈጽመዋል ተብሏልና ዝርዝር የኮንትራቱ ጉዳዮች ባይገለጹም ስምምነታቸው እስከ 2027 ሰኔ ወር እንደሚቆይ ለማወቅ ተችሏል። ይህንን ስምምነት ለማከናወን ከባርሴሎና በጣም ከፍተኛ ፉክክር ቢገጥማቸውም በስተመጨረሻ ስምምነቱ ከአትሌቲኮ ማድሪድ ጋር ለመከናወን ነው የበቃው። እንግዲህ ሬድ ቡል እግር ኳሱ ላይ አዲስ ስም አይደለም። ሬድ ቡል ሳልዝበርግ ወይም አርቢ ሳልዝበርግ፣ ሬድ ቡል ሌፕዚግ ወይም አርቢ ሌፕዚግ፣ ሬድ ቡል ብራጋንቲኖ ወይም ደግሞ አርቢ ብራጋንቲኖ እና ኒውዮርክ ሬድ ቡልስ ወይም ኒውዮርክ አርቢ እየተባሉ እንደሚጠሩ ይታወቃል። እነዚህ አራት ክለቦች በእህት ኩባንያነትም በስፖንሰር አድራጊነትም በተለያዩ ጉዳዮች እጃቸው አለበት እነዚህ ክለቦች ላይ። አትሌቲኮ ማድሪድ ደግሞ ከዚህ ተቋም ጋር የሚሰራው አምስተኛው ክለብ መሆኑ ተረጋግጧል ማለት ነው። ከዛ ውጪ የስፔን አሰልጣኝ ሚኬል አርቴታ ቡድኑ በዚህ 5 ዓመት ውስጥ ጨራሽ የሚባል የአጥቂ መስመር ተጫዋች ማምጣት ያልቻለበትን ምክንያት ጠቅሷል። እንግዲህ የኤፍኤ ካፕ ሶስተኛ ዙር ጨዋታዎች የተከናወኑ ይገኛሉ። ተጠባቂው ጨዋታ ደግሞ በነገው ዕለት አመሻሽ 12 ሰዓት ሲል አርሰናል በሜዳቸው ኤምሬትስ ማንቸስተር ዩናይትድ የሚጋብዙበት ጨዋታ ይጠበቃል። ታዲያ ከዚህ ጨዋታ አስቀድሞ ትላንትና በሰጠው መግለጫ ላይ ቡድኑ የአጥቂ መስመር ተጫዋቾችን ያላስፈረመበትና እንደ ሌሎች ክለቦች ለምን አልተንቀሳቀሰ የሚል ጥያቄ ተሰንዝሮለት ነበር። በተለይ ከሄተርስ ቲቪ ከተባለው ሚዲያ የመጣ ጋዜጠኛ ነው ይህንን ጥያቄ ጠየቀው። ታዲያ ምላሽ ሰጥቷል። አራት ምክንያቶችን ጠቅሷል። የሰሜን ለንደኑ ክለብ ያው ከ5 ዓመት በፊት የተለየ ውጥንቅጥ ውስጥ የነበረ ቡድን መሆኑ አይዘነጋም እንደሚታወቀው ማለት ነው። ሚኬል አርቴታ ያው ብዙ ለውጦችን አድርጓል። የሚታይ ጉዳይ ነው። ክለቡን ዳግም ወደ ዋንጫ ፉክክር መልሷል። ግን የአጥቂ መስመር ተጫዋች አለማስፈረሙ የሚለው ጉዳይ ግን ሁሌም የሚነሳበት ጥያቄ እንደሆነ ይታወቃል። በተለይ end product ኡን ወይም ደግሞ የሚጫወቱትን ጨዋታ ወደ በተለይ መጨረሻውን የሚያሳምር አይነት ጨራሽ የአጥቂ መስመር ተጫዋች በስብስብ ውስጥ አለመኖሩ ባለፉት 2 ዓመታትም ተፎካካሪ እንጂ ዋንጫው እንዳያሳኩ እንቅፋት የሆነና ዘንድሮም ደግሞ ቡድን ላይ የሚታየው ትልቁ ክፍተት ሆኖ በግልጽ እየታየ ይገኛልና ለምን የሚለው ጥያቄ በርካቶች ነው። እንደ ሚኬል አርቴታ ንግግር ከሆነ የአጥቂ ተጫዋቾችን ያላስፈረምንበት ምክንያት አንደኛ በቦታው ላይ ጥሩ አቅም ያላቸው ተጫዋቾች ስላሉ ነው። ማለትም የአጥቂ ክፍተት አለብን ብለን እንድንናገር የሚያስደፍር አይነት ክፍተት አልነበረብንም፣ እንደ ቡድን ያስቆጠርናቸው ጎሎች ለዚህ ማሳያ ናቸው ሲል አምናም ካቻምና የነበረውን የቡድን እንቅስቃሴ ጠቅሷል። ከዛ ውጪ ከቡድኑ የማጥቃት ክፍል ይልቅ ሌላው የስብስቡ ክፍል ይበልጥ መጠንከር እንዳለበት ስላመነ ነው የሚል ሀሳብ ሰጥቷል። እንደ ሁለተኛ ምክንያት ማለትም መከላከሉና በአማካይ መስመር ላይ ያለው ክፍተት ይበልጥ ከአጥቂ ክፍተታችን አንገብጋቢ በሆነ መልኩ መተካት የነበረበትና መሸፈን የነበረበት ክፍተት ስለነበር ነው የሚለው ሌላው ሁለተኛ አድርጎ ያቀረበው ምክንያት ነው። ሌላው ገበያው ላይ ያሉ ተጫዋቾች ጥራት ጉዳይ ጠቅሷል። አራተኛው ጉዳይ ደግሞ ጥራት ያለው ተጫዋች ተገኘ ደግሞ ሲባል ዋጋቸው አይቀመስ መሆኑ አጥቂ እንዳናስፈርም ያደረጉን ዋነኛ ምክንያቶች ናቸው ሲል ሚኬል አርቴታ ተደምጧል። እንግዲህ ከ2019 አንስቶ አርሰናል በሚኬል አርቴታ ስር 34 ተጫዋቾችን አስፈርሟል። ከነዛ መካከል በውሰት እየተንከራተተ የሚገኘው ማርኪኒዮስ ይጠቀሳል። እድሜ የገፋው ተጫዋች ዊሊያንም ይጠቀስበታልና አጥቂ ምናልባት ጋብሪኤል ጄሱስን ብቻ ነው በ45 ሚሊዮን ፓውንድ ያስፈረሙት እንጂ ትሮሳርድ ካይ ሃቨርትስ አማካይ መስመር ተጫዋች ነው። ትሮሳርድ የክንፍ አጥቂ መስመር ተጫዋች ነው። አጥቂ አላስፈረመም። ይህ ክለብ ካደረጋቸው 34 ግዢዎች ይበልጥ ደግሞ ስድስቱ ብቻ፣ ከ34ቱ ስድስቱ ብቻ የማጥቃት ባህሪ የተላበሱ ተጫዋቾች መሆናቸው ሌላው የአርሰናል የዝውውር ፖሊሲ ላይ ጥያቄ የሚነሳ ሌላው ጉዳይ ያደርጓል። የዝውውር መስኮቱ ማስፈረም በምንፈልገው በቡድን ውስጥ የሌለንን ነገር ማምጣት የሚችልና በቡድናችን ውስጥ ተጽዕኖ መፍጠር የሚችል ተጫዋች ነውና እንደዚህ አይነት ተጫዋች በዚህ ሰዓት ማግኘት ደግሞ ትንሽ አስቸጋሪ ነው፣ ያለም አይመስለኝ የሚል ሀሳብ ሰጥቷል። ስለዚህ በስብስብ ውስጥ አሁንም ቢሆን ጠንካራ ተጫዋቾች እንዳሉና ከነሱ የተሻለ ተጫዋች ሲገኝ ዋጋቸው አይቀመስም፣ ግን በገበያ ውስጥ በስፋት አሉ ማለት አልችልም ነው የሚኬል አርቴታ ጭብጥ ወይም ደግሞ ማሰሪያ አንቀጽ ተደርጎ የትላንትናው ጋዜጣዊ መግለጫ ሊጠቀስ የሚችሉ ሀሳብ ማለት ነው። ሚኬል አርቴታ ያው ምክንያቱ ላይ ያስቀመጣቸው ምክንያቶች የተዋጠላቸውም ያልተዋጠላቸውም የአርሰናል ደጋፊዎች አሉ። በዋናነት ግን ቡድኑ የአጥቂ መስመር ተጫዋች ማስፈረም ይጠበቅበታል የሚለው የሚያስማማ ሀሳብ ነው። በዚህ የጥር የዝውውር መስኮት ወይስ በክረምት የዝውውር መስኮት ላይ ነው እልባት የሚሰጡት የሚለው ጉዳይ ግን በቀጣይ ይጠበቃል። ከዛ ውጪ የማንቸስተር ሲቲ አዲሱ ፈራሚ አብዱል ኮሪር ኩሳኖቭ ሊሆን እንደሚችል የተገለጸ ይገኛል። በዚህ 48 ሰዓት ውስጥ ምናልባት የዝውውር ከፍጻሜ ወይም እልባት ሊደርስ ይችላሉ ተብሎ ይገመታል። ማንቸስተር ሲቲ እና ሌንስ ማለት ነው። 20 ዓመቱ ላይ ነው የሚገኘው ይሄ ኡዝቤኪስታናዊ የተከላካይ መስመር ተጫዋች ዘንድሮ በጣም አስደናቂ የግል እንቅስቃሴን እያደረገ ይገኛል። ከተጫዋቹ ጋር በ personal term ወይም ደግሞ የግል ጥቅማጥቅም ጋር በተያያዘ ከስምምነት ላይ ደርሰዋል። ለተጫዋቹ ያቀረቡት 42 ሚሊዮን ፓውንድ ገንዘብ ደግሞ ሌንሶችም ተቀብለውታል ተብሎ እየተገለጸ ነው የሚገኘው። በፕሪሚየር ሊጉ ስድስተኛ ደረጃ ላይ ተቀምጠው ይገኛሉ ማንቸስተር ሲቲዎች ስብስባቸውን ለማጠናከርና በተከላካይ መስመር ላይ የነ ጆን ስቶንስ፣ የነ ማኑኤል አካንጂ፣ ሩበን ዲያዝ፣ ናታን አኬ በተለያዩ ጊዜያቶች ላይ ያስተናገዱት ጉዳት ቡድኑ በውጤት እጦት እንዲፈተን ምክንያት ከሆኑ ጉዳዮች መካከል ይጠቀሳሉ። እንደ ጋዜጠኛ ፓትሪክ ቤርገር ዘገባ ከሆነ ሲቲዎች ይህንን አስደናቂ ተከላካይ መስመር ተጫዋች በእጃቸው ለማስገባት ከጫፍ ደርሷል ሲል ዘግቦታል። እንግዲህ ተጫዋቹ ከቤላሩስ ቡድን ቢጂዩ ከተባለው ቡድን ወደ ሌንስ ካቀና በኋላ በጣም ጥሩና አስደናቂ የሚባል የግል እንቅስቃሴዎችን ሜዳ ላይ ማሳየቱን የተያያዘው አይነት ተጫዋች ነው። በዚህ ዓመት ሁሉንም ጨዋታዎች ተሰልፎ ተጫውቷል። ሌንስ በፈረንሳይ ሊግ ሁለተኛው ጠንካራ የተከላካይ መስመር ያለው ቡድንና ሁለተኛው ውስን ጎሎች ያስተናገደው ቡድን እንዲሆን በማድረግ ሂደት ላይ ተጫዋቹ ቀጥተኛ ሚና ያለው ተጫዋች ነው። ሌንስ በ16 የሊግ ጨዋታዎች 15 ጎሎች ብቻ የተቆጠረበት ቡድን ነው። ሲቲዎች ቢቻል በቀጣይ ሳምንት ይህንን ዝውውር ለማጠናቀቅ ፍላጎት እንዳላቸውም እየተገለጸ ይገኛል። ያለባቸውን የተከላካይ ክፍተት መስመር ይበልጥ ለማጠናከር ኩሳኖቭ ከፍተኛ እንቅስቃሴም እንዲሁም ደግሞ ሚናም ይወጣል ተብሎም ይታመናል ማለት ነው። ለተጫዋቹ ያቀረቡት 42 ሚሊዮን ፓውንድ ተቀባይነት አግኝቷል መባሉ ደግሞ ምናልባት በጥር የዝውውር መስኮት የማንቸስተር ሲቲ የመጀመሪያው ፈራሚ ኩሳኖቭ የመሆን እድሉ ከፍተኛ ስለመሆኑ እንዲገለጽ ያስገደደ ጉዳይ ነው። ከዛ ውጪ ኖቲንግሃም ፎረስትና አርሰናል ዳግላስ ሉዊዝን ዳግም ወደ ፕሪሚየር ሊጉ እንዲመለስ ለማድረግ ጥረት እያደረጉ ይገኛሉ። የጁቬንቱስ አማካይ መስመር ተጫዋች ዳግላስ ሉዊዝ አስቶን ቪላ ለቆ ጁቬንቱስን የተቀላቀለበት አጋጣሚ ፋይዳው ከፍተኛ የሆነና ፍሬያማ ነው ተብሎ የሚወሰድ አይደለም። የ26 ዓመቱ ብራዚል አማካይ መስመር ተጫዋች አምና ለአሰልጣኝ ኡናይ ኤምሪ በጣም ትልቅ ግልጋሎት ሲሰጥ እንደነበር አይዘነጋምና የበርሚንጋሙ ክለብ የሻምፒየንስ ሊግ እግር ኳስን መሳተፍ የሚያስችለውን ደረጃን ይዞ እንዲያጠናቅቅ የዳግላስ ሉዊዝ ሚና የነበረው ሚና ከፍተኛ እንደነበር አይዘነጋም። የአማካይ መስመር ተጫዋች ሆኖ 10 ጎል ማስቆጠርና 10 ኳስ አመቻችቶ ማቀበል ብዙም የተለመደ ካለመሆኑ ጋር በተያያዘ ማለት ነውና በክረምቱ ወደ ጁቬንቱስ ነበር የተዘዋወረው። ብዙዎችን ያስገረመ ጉዳይ ነበረ። ቪላ ወዶ አይደለም የሸጡት ተጫዋቹን ከሊጉ የ PSR ህግጋቶች ጋር ተጣጥሞ ለመጓዝ በማሰብ ነውና ከተጫዋቹ 50 ሚሊዮን ፓውንድ በማግኘት ወደ አሊያንዝ መሸኘታቸው አይዘነጋም። በምትኩ ደግሞ እንደነ አማዱ ኦናና አይነት ተጫዋቾችን ከኤቨርተን ማስፈረማቸው የሚታወቅ ጉዳይ ነውና አሁን ቡድኑ በውጤት እጦት እየተቀጣ ይገኛል። እውነቱን ለመናገር በተለይ የክለቡ የማጥቃትና የመከላከል ሚዛን ሊጠብቅ የሚችል ተጫዋች ቢኖርም የዳግላስ ሉዊዝን ያክል ውጤታማ አለመሆኑን ተከትሎ ቡድኑ ላይ ውጤት እጦት እየተንጸባረቀ ይገኛል። እንደነ ሞርጋን ሮጀርስ አይነት በጣም ልዩነት ፈጣሪ እንቅስቃሴዎችን የሚያደርጉ ተጫዋቾች እያየን እንገኛለን። ግን ደግሞ የሉዊዝ ሚና እጅግ ከፍተኛ ነው። አንደኛ በተለይ box box ተጫዋች መሆኑ መዘንጋት መቻል የለበትም። የተከላካይና የማጥቃት እንቅስቃሴውን በተለይ ቡድኑ ላይ ሚዛን በመጠበቅ ረገድ ያንን የዳግላስ ሉዊዝን የቤት ስራ አሁን የሚሰራ ተጫዋች በስብስብ ውስጥ አለው የሚለው ጥያቄ ከመሆኑ ጋር በተያያዘ ማለት ነውና ሉዊዝ ከእጮኛው አሊሻ ጋር ነበር አንድ ላይ ወደ ጣሊያን ያመራው። እሷም የጁቬንቱስ የሴቶች ቡድን ተቀላቅላ ነበረ። ግን ነገሮች ለሁለቱም እንዳሰቡት እየሄደላቸው አይደለም የሚገኘው። ከሜዳ ውጭ መኖሪያ ቤታቸው ታጣቂዎች ሰብረው በመግባት በርካታ ገንዘብ የሚያወጡ ቁሶችን ዘርፈዋቸዋል። ሜዳ ላይ ደግሞ በቋሚነት መሰለፍ በጣም ብርቅ እየሆነበት ነው የሚገኘው። በተለይ ደግሞ specifically ዳግላስ ሉዊዝ ማለት ነው። የውድድር ዘመኑ ከጀመረ በጣሊያን ሴሪያ እስካሁን 312 ደቂቃ ብቻ ነው ተሰልፎ መጫወት የቻለው። በቀላሉና በአጭር ጊዜ ውስጥ የአሰልጣኝ ቲያጎ ሞታ ተመራጩና በተለይም ሁሌም ቢሆን በቋሚነት ሊሰለፍ የሚችለው የአማካይ መስመር ተጫዋች የሚሆንበት እድል ጠባብ መሆኑን ተከትሎ በጥር የዝውውር መስኮት ላይ በክለቡ ሊለያይበት የሚችልበት እድል እንዳለ እየተገለጸ ይገኛል። ዌስተርን ማኬኒ እና የአንጋፋው ሊሊያን ቱራም ልጅ ሆነው ኬፍረን ቱራም፣ የማርከስ ቱራም ወንድም ማለት ነው። በአማካይ መስመር ላይ ጥምረቶቹ እሱ እንደሆነ ይታወቃል። ቀጥተኛ በሆነ መልኩ የኬፍረን ቱራም የዳግላስ ሉዊዝን ቦታ ነው ይዞ እየተጫወተ የሚገኝ የ box to box ተጫዋች እንደሆነ ይታወቃልና ብዙ የመሰለፍ እድልን እያገኘ አይደለም የሚገኘው። ታዲያ አሁን በኖቲንግሃም ፎረስትና በአርሰናል በሁለቱ ክለቦች በጣም በጥብቅ እየተፈለገ እንደሚገኝና ምናልባት በውሰት ፕሪሚየር ሊግ ሊቀላቀል እንደሚችል እየተገለጸ ይገኛል። ያው ስሙ ከአርሰናል ጋር ሲያያዝ አዲስ አይደለም። ዳግላስ ሉዊዝ የአስቶን ቪላም ተጫዋች እያለ ምናልባት በተለይ ተጫዋቹ ለማስፈረም እስከ መጨረሻው ጥግ ድረስ ተጉዞ የነበረ ቡድን እንደነበር አይዘነጋም አርሰናል። ላ ጋዜታ ዴሎ ስፖርት እንደዘገበው ከሆነ የጁቬንቱስ technical director ክርስቲያኖ ጉዊንቶሊ አሁን እንግሊዝ ነው የሚገኘው። ተጫዋቹን በውሰት ወደ ተለያዩ ክለቦች በአማራጭነት እያቀረበ እንደሚገኝ ተገልጿል። ፖርቹጋላዊ አሰልጣኝ ኑኖ ኤስፒሪቶ ሳንቶ ዘንድሮ አስደናቂ ቡድን ገንብተው እያየናቸው እንገኛለን። ድምፁን አጥፍቶ በሁሉም የሜዳ ክፍሎች ላይ በጣም አስደናቂ ክህሎት ያላቸው ተጫዋቾች የፈጠሩት ጥምረት ቡድኑ በጎል ብቻ አንሶ በፕሪሚየር ሊጉ ሶስተኛ ደረጃ ላይ እንዲቀመጥ አስችሎታልና ይበልጥ ሁለተኛው የውድድር ምዕራፍ ረዘም ይላል። ከጥር በኋላ የዝውውር መስኮት የሚከፈተው ክረምት ላይ ነው። ማለት የዝውውር መስኮት ማነው የውድድር ዘመኑ ሲጠናቀቅ ማለት ነውና ስለዚህ የውድድር ምዕራፍ ላይ ሁለተኛ እድል አይመጣም። ተጫዋቾች ጉዳት ቢያጋጥማቸው፣ ህመም ቢያጋጥማቸው፣ ስብስቡ መታደስ ቢኖርበት በድጋሚ ዝውውር መስኮት የሚባል ነገር አይከፈትም። ስለዚህ የመጨረሻ እድል ከመሆኑ ጋር በተያያዘ ስብስቡን እስከ መጨረሻው ድረስ አጠናክሮ መቅረብ የሁሉም ክለብ የቤት ስራ ይሆናል ተብሎ ይገመታልና ይበልጥ በተለይ ራሱ ተጫዋቹ ወደ ፕሪሚየር ሊግ የመመለስን ፍላጎት ስላለው፣ ዳግላስ ሉዊዝ ማለት ነው፣ ኖቲንግሃም ፎረስቶች ስብስባቸውን በዛ ደረጃ አጠናክሮ ለመቅረብ ተጫዋቹን በውሰት ለማስፈረም ፍላጎት እንዳላቸው እየተገለጸ ይገኛል። ይሆናል አይሆንም፣ መዳረሻው የት ይሆናል የሚለው ጉዳይ እንግዲህ ጥር የዝውውር መስኮት የሚመልሰው ሌላው ጥያቄ ይሆናል ተብሎ ይታመናል። ከዛ ውጪ ማንቸስተር ዩናይትዶች በይፋ ብሪያን ምቤሞን ለማስፈረም የአርሰናል ቁልፍ ተፎካካሪ ሆነው ብቅ ብሏል ተብሏል። እንግዲህ ማንቸስተር ዩናይትድ እና አርሰናል ይህን ካሜሮናዊ የክንፍ አጥቂ መስመር ተጫዋች ለማስፈረም የሚያደርጉት እንግዲህ ጥረት ከፍተኛ ፉክክርና ትንቅንቅ እንደሚኖረው ነው መረጃዎች እየጠቆሙ የሚገኙት። ከዚህ በፊት በተለይ ሊቨርፑልም ስሙ ከዚህ ተጫዋች ጋር ሲያዝ እንደነበር አይዘነጋም። የሞሳላ ሁኔታ ግን አሁን እስካሁን ድረስ እልባት ያላገኘ ጉዳይ መሆኑ፣ የፌዴሪኮ ኬዛ ጉዳይ አለ። ክቪቻ ክቫራትስኬሊያ ስሙም ከሊቨርፑል ጋር እየተያዘ ይገኛል። ምንም አርኔ ስሎት 99% ሀሰተኛ ጉዳይ ነው ብሎ ቢያጣጥለው ማለት ነው። ስለዚህ አሁን ጉዳዩ ምናልባት ፍላጎታቸው ከዚህም ከዛም ተጫዋች ጋር ይያያዛል እንጂ ጠንከር ብሎ የሚሄዱበት ጉዳይ አይመስልም። አሁን ባለው ወቅት ሁኔታ ማንቸስተር ዩናይትዶች በጣም በይፋ የአርሰናል ቁልፍ ተፎካካሪ ሆነው ብቅ ማለታቸው ነው የተገለጸ የሚገኘው። ብሬንትፈርድ ያው ሻጭ ክለብ ነው። ስለዚህ ተጫዋቹን የግላቸው ለማድረግ ከፍተኛ ፉክክር ላይ እንደሚገኙ እነዚህ ሁለት ክለቦች ቶክ ስፖርትን ጨምሮ በርካታ ምንጮች ጠቁመዋል። ይህ የቀኝ ክንፍ አጥቂ መስመር ተጫዋች በዚህ ውድድር ዘመን ላይ እያሳየ የሚገኘው አስደናቂ እንቅስቃሴ ተከትሎ አርሰናል ተጫዋቹ ለማስፈረም በራሱ መንገድ እየተጓዘ ይገኛል። ማንቸስተር ዩናይትድ እዚህ ቦታ ላይ ከማርከስ ራሽፈርድ ጋር ሊለያዩ እንደሚችሉ እየተገለጸ ይገኛል። አንቶኒ ሌላው እየተሰለፈ ማይገኝና እምነት ማይጣልበት ተጫዋች ነው። በዚያ ምክንያት ምቤሞን ለማስፈረም ከፍተኛ ፍላጎት ማሳደራቸው እንደ ክለብ ጥረት እያደረጉ የሚገኙበት አጋጣሚ እንዳለ እየተገለጸ ይገኛል። በአጠቃላይ ዩናይትድ በይፋ ብሪያን ምቤሞን ለማስፈረም የሚደረገውን ፉክክር ተቀላቅሏል ተብሏል። የሰሜን ለንደኑ ክለብ ባሳለፍነው ክረምት የዝውውር መስኮት ላይ በመከላከል፣ በአማካኝ፣ በማጥቃት ክፍል ላይ ሊጫወቱ የሚችሉ ሶስት ተጫዋቾችን በውሰትና በቋሚነት እንዳስፈረመ ይታወቃል። የትልቁ የጉዳይ ግን የቡድን የማጥቃት እንቅስቃሴ ቁልፍ ቦታ የክንፍ አጥቂ መስመር ቦታ ላይ ያለው አንድ ተጫዋች ብቻ ነው። እሱም ቡካዮ ሳካ ነው። ሳካም ጉዳት አስተናግዷል። ያ ነው ትልቁ አንገብጋቢ ጉዳይ። የሳካ ብቻም አይደለም፣ ኤታን ንዋኔሪም አሁን ጉዳቶችን እያስተናገደ የሚገኝ ተጫዋች እንደሆነ ማንሳት ይቻላል። የአርሰናል የማጥቃት እንቅስቃሴ ከሳካ ጉዳት ጋር አያይዞ ማርቲን ኦዴጋርድን የሚያጠፋው ጉዳይ ነውና ብራያን ምቤሞ ደግሞ በተለይ አምና የብሬንትፈርድ ምርጡ ተጫዋች ነበር። ባደረጋቸው 25 የፕሪሚየር ሊግ ጨዋታ 9 ጎል ነው ያስቆጠረው፣ 6 ኳስ አመቻችቶ ተቀብሏል። ዘንድሮ ደግሞ ከዛ አቋሙ የመቀነስ ነገር ጭራሽ አይታይበትም። ባደረጋቸው 20 የፕሪሚየር ሊግ ጨዋታዎች 13 ጎል ነው ያስቆጠረው፣ 3 ኳስ አመቻችቶ አቀብሏልና በአጠቃላይ ወደ 16 የጎል ተሳትፎች አሉት በ20 ጨዋታ። ይሄ ቀላል ቁጥር አይደለም ለብራያን ምቤሞ ማለት ነው። በአጠቃላይ አይቨን ቶኒ ባልተሰለፈባቸው ጨዋታዎች ወይም ደግሞ ከክለቡ ጋር በተለያየበት ጊዜም በቋሚነት በተለይ የቡድኑን የማጥቃት እንቅስቃሴ በትከሻው ተሸክሞ ሲንቀሳቀስ የነበረው ተጫዋች ብራያን ምቤሞ ነውና ከአርሰናል ጋር ባደረጉት ጨዋታ ብሬንትፈርድና አርሰናል እንደምናስታውሰው ብቸኛውን ጎል ለብሬንትፈርድ ያስቆጠረው እሱ ነበርና ይበልጥ ሪካርዶ ካላፊዮሪን ያታለለበት መንገድ ያለውን አቅም ቁልጭ አድርጎ የሚያሳይ ነው ያስቆጠራት ጎል ማለት ነው። Far post ላይ የሚመታ አስመስሎ near post ላይ ነበር ጎሏን ያስቆጠረው። ካሜሮናዊ የክንፍ አጥቂ መስመር ተጫዋች ያው ሌላው ምቹ አማራጭ ነው። የአርቴታ ስብስብን ተዋህዶ ለመቀላቀልም ይቸገራል ተብሎ አይገመትም። አርሰናል ግን ከፍላጎት በዘለለ መንቀሳቀስ መቻል እንደሚጠበቅበት ይታመናል። ሁሌም ቢሆን በተለይ አርሰናል ፍላጎት ይኖረዋል፣ ከተጫዋቾች ጋር ስሙ ይያያዛል፣ ግን የመጨረስ ክፍተት ይታይበታል ዝውውሮችን ማለት ነው። ለአብነት ያክል ሲቲን መመልከት በቂ ነው። የተፈጠረባቸውን ክፍተት ለመጠገን በዝውውር መስኮቱ ሲከፈት በጣም በፍጥነት ነው የተንቀሳቀሱ የሚገኙት። ኩሳኖቭን ሊያስፈርሙ ከጫፍ ደርሰዋል። እንደነ ኦማር ማርሙሽ አይነት ደግሞ በማጥቃት እንቅስቃሴ ላይ ተጫዋቾችን ለማስፈረም እየተንቀሳቀሱ ነውና አርሰናል ላይ የሚታየው መቀርዘዝ አሁንም እጃቸውን ከኪሳቸው ሳይወጡ የዝውውር መስኮቱ እንዳያሳልፉት ሲል የአርሰናል ደጋፊዎች በጣም ንዴት የቀላቀለ ስጋት ከወዲሁ እየገለጹ ይገኛሉ። ማንቸስተር ዩናይትዶች በአጠቃላይ ቀደም ብዬ እንደጠቀስኩት የማጥቃት እንቅስቃሴያቸውን አጠናክሮ ለመቅረብ በማሰብ ነው ብራያን ምቤሞን ለማስፈረም ፍላጎት ያላቸው ማለት ነው። ወይም ደግሞ ፍላጎት እንዳላቸው ያሳዩበት ዋነኛው ምክንያት ያ ነው። ብሬንትፈርዶች በ2019 ነሐሴ ወር ነበር ምቤሞን ከፈረንሳዩ ክለብ ትሮይስ በ7.5 ሚሊዮን ፓውንድ ያስፈረሙት። እስከ 2026 ሰኔ ወር ድረስ የሚያቆይ ኮንትራት ነው ያለው። ይህ ማለት ከአንድ ዓመት የዘለለ ቆይታ አይኖረውም። ስለዚህ ምናልባት በዚህ ክረምትም ተጫዋቹ በይፋ ሊሸጥ የሚችልበት አጋጣሚ አለ። አስቀድሞ ደግሞ በጥር የዝውውር መስኮት ላይ ተጫዋቹን ለማግኘት አርሰናልና ማንቸስተር ዩናይትድ ከፍተኛ ጥረትና እንቅስቃሴ እያደረጉ ይገኛሉ ማለት ነው። በጂቴክ ኮሚኒቲ ስቴዲየም ምናልባት ተጫዋቹ በዚህ ዓመት የመጨረሻ ቆይታውን ያደርጋል ተብሎ የሚገመተው ማረፊያውን ግን የት ያደርጋል የሚለው ጉዳይ በቀጣይ የሚጠበቀው ሀሳብ ነው። በጣም በፍጥነት ተንቀሳቅሶ ተጫዋቹን ግላቸው የሚያደርገው ክለብ ማ ይሆናል ቀጣዩ የሚጠበቀው ጉዳይ ነው። ለዛሬ ዝላዙ